ሰው ትክክለኛ የትዳር አጋሩን እንዴት ሊያገኝ ይችላል ብለሽ ታስቢያለሽ?
አንድ የሚጠጣ፣ የሚያጨስ፣ የሚቅም ሰው አንድ ልጅ date ያደርጋል። ምንም የማታውቅ የቤተ ክርስቲያን ልጅ፣ የምንፈልገውን ነገር እናገኛለን ብዬ ነው ከምንሰማው እስክናዳምጠው ድረስ ይፈትነናል። የጋን ውስጥ መብራት ነው የምትሆኚው። ይሄ የታወቀ ነው። Trap እንሆናለን። በቃ በጣም ወጥመድ ውስጥ እንገባና
ወንዱም መልካም የሆነች ሴት ከየት እናገኝ፣ የለም እኮ ጠፋ ጊዜው ይላል።
ታጠገቧ ያለው ሰው ካልረዳት growth ነው። አብረሽ የምታድጊበት ነገር ነው።
በጣም ብዙ እምቅ ችሎታ ያላቸው ሴቶች፣ creativity ያላቸው፣ ብዙ መስራት የሚችሉ ሴቶች ቤት ውስጥ ተዘግቶባቸው ቀርተዋል። ሰላም፣ እንዴት ሰነበታችሁ? ዛሬ ከህሊና ጋር ስለ dating፣ ስለ relationship እና ስለ ትዳር experience የምናወራ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ ሚንትዬ።
እሺ፣ የመጀመሪያው ጥያቄ የሚሆነው ምንድን ነው፣ ሰው ትክክለኛ የትዳር አጋሩን እንዴት ሊያገኝ ይችላል ብለሽ ታስቢያለሽ?
አዎ፣ እንግዲህ ሰው መጀመሪያ የትዳር አጋሩን ለመምረጥ ያው date ማድረግ አለበት አይደለ? እኔ የምለው አንድ ሰው መጀመሪያ relationship ውስጥ ከመግባቱ በፊት ራሱን ማየት አለበት፣ ራሱን መመርመር አለበት። የተጎዳ part ኡን መጀመሪያ heal ማድረግ አለበት ነው የምለው። ምክንያቱም አንድ ሰው ራሱን ካላከመ፣ የልጅነት ጠባሳውንም ይሁን ያሉበትንም የውስጣዊ ችግሮችን ካልፈታ ያንንም ሰው አብሮ ይጎዳል። አንድ ሰው toxic ከሆነ፣ toxic ባህሪ ካለው or ያልተፈታ ችግሮች ካሉት እሱን ፈቶ ነው መጀመሪያ ሌላ ሰውን date ማድረግ የሚችለው። እንደዛ ከሆነ ያም ሰው አይጎዳም፣ እሱም ጥሩ ኑሮ ይኖራል ማለት ነው። እንግዲህ
እንዴት ሊያገኝ ይችላል ብለሽ ታስቢያለሽ?
እኔ እንግዲህ በእኔ ፈጣሪን ነው ማስቀድመው መጀመሪያ ማለት ነው። ያው እግዚአብሔር አምላክ ነው ፍቅር አይደል? መጀመሪያ so ፍቅር የሚሰጠው እግዚአብሔር ነው። እግዚአብሔርን መጠየቅ ነው መጀመሪያ። ፈሪሃ እግዚአብሔር ማለት ከእግዚአብሔር ጋር more attach መሆን እና የምንፈልገውንም ለመጠየቅ እግዚአብሔር አምላክ የምንፈልገውን እንዲሰጠን ስንፈልግ መጀመሪያ ራሳችንን መስራት አለብን። ራሳችንን clean ማድረግ አለብን። ከኃጢአት መራቅ አለብን። እሱም እንዲሰማን ማለት ነው። ክፉ ነገሮችን ማድረግ የለብንም። አምላክ እግዚአብሔር የሚጠይቀውን ነገር ማድረግ አለብን። So እና ጥሩ ሰው ለማግኘት ራሳችን መጀመሪያ ጥሩ መሆን አለብን። አይደል እንዴ? ሁልጊዜ እንደዚህ አይነት ሰው፣ የተማረ ሰው፣ ጥሩ ሰው፣ ፈሪሃ እግዚአብሔር ያለው ሰው፣ ኃጢአት የማይሰራ፣ የማያጨስ፣ የማይጠጣ፣ መጥፎ ባህሪያት የሌሉት ሰው ሁልጊዜ ብለን character እናወጣለን አይደል? So እኔ እሱ ነኝ። እኔ ጥሩ ስራ እየሰራው ነው። Routine ኤ ምንድን ነው? ሰው ሁላ እዚህ ላይ መስራት አለበት ብዬ
ያ ማለት በዓለም ዘንድ karma እንደሚባለው ማለት ነው። What you give you receive ይባል የለ? አንዳንዴ ሰዎች የገዛ ማንነታቸውን cleanse ሳያረጉ እዛ ሰው ላይ የሚፈልጉትን ማንነት እነሱ ሳይሆኑት ነው ሙሉ perfection ን ከዛኛው ሰው የሚፈልጉት። እና አንቺ እንዳልሽው ሰው ጨለማ ተሸክሞ መልካም ብርሃንን ወደ እሱ ሊያመጣ አይችልም። ብርሃኑን መጀመሪያ እሱ ራሱ ማብራት አለበት የሚል ነው። በጣም ደስ የሚል ገለጻ ነው።
Thank you።
በቀጣይ serendipity ወይም synchronicity ወይ ግጥምጥሞሽ የሚባል ነገር አለ። ፈጣሪ በተለያየ መልክ ለዛ ሰው ያለውን ሰው በተለያየ መንገድ ያገናኛል። ብዙ ጊዜ አሁን ላይ በተለያየ ያለው generation ምን ብሎ ይጠይቃል? ወንዱም መልካም የሆነች ሴት ከየት እናገኝ፣ የለም እኮ ጠፋ ጊዜው ይላል። ሴቷም የምፈልገው ወንድ የለም ይላሉ። እነዚህ ሰዎች በምን አይነት ሁኔታ ሊገናኙ ይችላል ብለሽ ታስቢያለሽ? ይሄን ጥያቄ ከምን አንጻር ነው የጠየቅኩሽ? አንዳንዴ ሰዎችም ሰው recommend ያደርጋሉ። የዛኛውን person character ካጠኑት በኋላ እንትና እኮ ከእንትና ጋር ሊሄድ ይችላል፣ ጥሩ ማንነትም አለው እዮ አይነት ነገር ሲባል እነዚህኞቹ ሰዎች ጋር ያለው suggestion አለው። በሰው ምርጫ dating ን suggest ታደርጊያለሽ?
እሱ እንግዲህ እንዳለን ሰብአዊነት ነው፣ እንዳለን ባህሪ ነው። እንዳልኩሽ ነው፣ መጀመሪያ ራሴ ላይ መስራት አለብኝ። እንደ ራሴ አይነት ሰው ማግኘት ከፈለግኩኝ ራሴ ላይ፣ ማንነቴ ላይ፣ ውስጤ ላይ ማግኘት አለብኝ። እንደገና እንዳልኩሽ እኔ ሁልጊዜ በ life experience የተማርኩት ምንድነው፣ ፈጣሪን ማስቀደም ነው።
ፈጣሪን ሳስቀድም ደግሞ ማንነቴን አውቃለሁ። የተጎዳ part ኤን heal አደርጋለሁ። ኃጢአት መስራትን እፈራለሁ። So እሱን እሱ ላይ ከሰራው the right person ይመጣል ብዬ አስባለሁኝ ማለት ነው። እናም ጓደኛም suggest ሲያደርግ ከፈጣሪ ነው ይሆናል እንግዲህ the right person ከመጣ።
ምን ልልሽ ፈልጌ ነው፣ ሁለት አይነት ማንነት አለን። የትክክለኛ intuition እና የ ego፣ አይምሯችን እንትን character ብሎ ከሰበሰበው እና ልባችን የፈጣሪ መንፈስ የምትነካን part አለች። ያንን ሰዎች እንዴት መለየት ይችላሉ? አንዳንዴ ሰይጣንም ተመሳስሎ እኮ ይመጣል።
አዎ፣ ጥሩ ጥያቄ ነው በጣም። አሁን ቅድም ያልኩት ማለት ነው። ቅድም ያልኩት ምንድን ነው? በንጹህ ልቦና ከአምላክሽ ጋር attach መሆን፣ ኃጢአት አለመስራት። እንዴት ነው ኃጢአት እየሰራን ጸሎታችን የሚያርገው? Right? ሁልጊዜ I'm sorry ከ spiritual ነገሮች ጋር ነው ነገሮችን አሁን especially ማያይዘው ማለት ነው። እንዴት ነው እዚህ ጋር መጥፎ ነገር እየሰራው ጸሎቴ እንዴት ነው የሚያርግልኝ? እሱ ላይ ከሰራን፣ ከፈጣሪ ጋር በንጹህ ልብ ከተቀራረብን የምንፈልገውን ነገር አይነሳንም እሱ፣ አይደል እንዴ? እናንተ የሰናፍጭ ቅንጣት እምነት ቢኖራችሁ ይህን ተራራ ተነስ ብትሉት ይሄዳል ነው አይደል የሚለው ቃሉ። ልክ እንደዛ ያ ማለት ንጹህ ልቦና ማለት ነው። በንጹህ ልቦና ከጠየቅነው የምንፈልገውን ነገር እናገኛለን ብዬ ነው የማስበው። አሁን ለምሳሌ እግዚአብሔር መጥፎ ሰዎችም ሳንሆን ከእሱ ጋርም እየተጣበቅን ይፈትነናል፣ right? ያንን ግን የሚፈትነን ምንድን ነው? Maybe ከስህተታችን አንማርም ወይ ደግሞ ብልጥ እንድንሆን ወይ ደግሞ እንድንሰራበት ይሆናል አይደል? ተሰርተን ተሰርተን when the right person come የዛን ጊዜ እንግዲህ እንትናችን ይነግረናል ማለት ነው እንዳልሽው።
ሌላ ጥያቄ፣ በጣም nice የሆኑ፣ caring የሆኑ፣ ለሰው ሟች የሆኑ፣ በ relationship ም እዚህም ዓለም ላይ በህይወት ብዙ አይነት ሰዎች አሉ። ሁሉንም እያልኩ አይደለም። ብዙዎቹ ግን ህይወት ትገፋቸዋለች ወይም relationship ላይ betrayal፣ መገፋት፣ አለመፈለግ ይገጥማቸዋል። The more caring በሆኑ ቁጥር በዛኛው ሰው ዘንድ አሁንም backstab የመደረግ ነገር፣ ወደኋላ የመገፋት ነገር አለ እና ይህ ነገር ከምን የመጣ ነው ብለሽ ታስቢያለሽ? ለምንስ እንደዚህ አይነት ሰዎች ይፈተናሉ?
አዎ፣ እንግዲህ ህይወት ፈተና ናት። Full of ፈተና ነው ስንኖር፣ በየቀኑ ሁልጊዜ ፈተና ያጋጥመናል። Right? እኔ የምለው ምንድን ነው፣ ቅድም እንዳልኩሽ ነው እንግዲህ እንደ እባብ ብልሆች እንደ እርግብ የዋሆች ሁኑ ተብሏል እና አንዳንዴ ፈጣሪ በጣም ብልህ እንድንሆን ይፈልጋል። ስለዚህ እንደነገርኩሽ ነው፣ በቃ አልሰማ ስንለው እስከምንሰማው እስክናዳምጠው ድረስ ይፈትነናል። ብልጥ እስክንሆን ድረስ፣ aware እስክንሆን ድረስ፣ wise እስክንሆን ድረስ ይፈትነናል እና ለዛ ይመስለኛል እንድንሰራበት።
Yeah፣ ከዚህ ጋር ተያይዞ ምን ይገጥማቸዋል መሰለሽ? እንደዚህ አይነት ሰዎች ከመጀመሪያው በጣም nice ናቸው፣ no ን አያውቁ። የዛኛው partner ፍላጎት ሁሌ ሲሆን እሺ ያንተ ቅደም ወይ ያንቺ ቅደም እያሉ የራሳቸውን ሀሳብ ይገፉ ይገፉና የሆነ አመታት ላይ ተጥለው trash ሆኖ ራሳቸውን ያገኛሉ። ያኔ no አልፈልግም ሲሉ ከመቼ ጀምሮ የመጣ ባህሪ ነው ማባል ይመጣል። So እንደዚህ አይነት relationship ውስጥ፣ ትዳር ውስጥ ያሉ ሰዎች በጣም ብዙ ናቸው። ብዙሃኑም ስናወራ የተለያየ ሀሳብ ይሰጠኛል በዚህ ዙሪያ። እና እዚህ process ውስጥ ያለ ሰው እንዴት ነው ያን partner ኡን በዚህ መንገድ መቀየር የሚችለው? ለምን የለመደ ማንነት ነው ያኛውም ሰው ከዚህኛው ሰው የለመደውና ከየት መጣ ማፈንገጥ ነው ለዛ ሰው የሚመስለው፣ አዲስ ልማድ ነውና።
እውነት ነው። አሁን ያልሽው ነገር በጣም የምጋራው ሀሳብ ነው። አሁን relationship ላይም ቢሆን ከሰው ጋርም ስንኖር ሁልጊዜ መስመር የሚባል ነገር አለ። Boundary ያችንን ማወቅ አለብን። አንድ ሰው ያሰመርነውን boundary ካለፈ እዛ ጋ ነን መቋጨት ያለብን ነገሩን ማለት ነው። Boundary ያችንን መጀመሪያ ማስመር፣ ሁላችንም በህይወት ስንኖር ማለት ነው። ሁላችንም የራሳችን መስመር ሊኖረን ይገባል። ሁለተኛ ደግሞ disrespect ን አለመቀበል። በቃ አንድ ሰው disrespect የሚያደርገውን ሰው ተቀብሎ ከኖረ ያ ትልቅ ችግር ያመጣል በህይወቱ ማለት ነው። ስለዚህ መስመር እና disrespect ን accept አለማድረግ።
Yeah፣ ግን በዚህ process ውስጥ ሳያውቁት፣ ሳይማሩ፣ ምን ሳይሉ ዘመናትን ያሳለፉ ብዙ ሰዎች አሉ። 5 ዓመት፣ 7፣ 10 ከዛ በላይ። እነሱ ምን ቢያደርጉ ብለሽ ታስቢያለሽ? ለምን ብዙሃኑ እርግጠኛ ነኝ ይህን የሚመለከት ሰዎች already ሳያውቁ ነው፣ ራሳቸውን ሳይሰሩ፣ ያን partner ኣቸው ላይ ብዙ knowledge ሳይኖር የሆነ ሰዓት ላይ ነቅተው ምን እየሆንኩ ነው እና እነሱ ምን ቢያደርጉ ብለሽ ታስቢያለሽ?
የሁሉም like ሁሉም እንትን ተደርጓል፣ backstab ተደርጓል፣ betray ተደርጓል አይደለ? አዎ። ግን አዎ አንዳንዶቻችን ቶሎ እንማራለን፣ ቶሎ እንነቃለን። ግን at same time ደግሞ ልብን የሚከፍተው እንደነገርኩሽ መንፈስ ቅዱስ እግዚአብሔር ነው።
እና እኔ የምለው more በንጹህ ልቦና ወደ አምላክ መጸለይ ነው። ልቤን ክፈትልኝ፣ እውነተኛውን መንገድ አሳየኝ።
ቅድም ያልሽውም ነገር እዚህ ላይ ይመጣል። የሰናፍጭ ታክል እምነት ቢኖራችሁ ይህን ተራራ ማለት ያ መጥፎ የነበረ የ partner ኣቸው መጥፎ ባህሪ ራሱ በፈጣሪያቸው ዘንድ በደንብ ቢማለዱ፣ መማለድ ብቻ አይደለም፣ እምነት ቢኖራቸው። ብዙ ጊዜ እምነት ሰው የሚያጣበት ምክንያት እንደተባባልነው ያ መጥፎ ባህሪ ረጅሙን ጊዜያቸውን ህይወታቸው ላይ ተጭኗቸው ስለነበረ እንዴት ይሄ ሰው ይቀየራል የሚል የተመታ እምነት ነው ያላቸው። ያቺን እምነት ራሱ ማሳደግ መቻል የእነዚህን ሰዎች ህይወት ይቀይረዋል ብዬ አስባለሁ።
አዎ፣ እንደገና ደግሞ ሌላው ነገር ምንድነው፣ በጣም በጣም አሁን ላለው generation በጣም የሚጠቅም ሀሳብ ነው ብዬ ነው የማቀርበው። ምንድን ነው፣ ሰው ማንን ይመስላል? አካባቢውን፣ ቤተሰቡን አይደለ? ስራውን፣ ኑሮውን ነው የሚመስለው። እና አሁን relationship ላይም ትዳር ላይም ማለት ነው አጠገባችን ያለውን ሰው ነው የምንመስለው። አጠገባችን ያለው ሰው በጣም toxic ከሆነ፣ ስለ ሰው የሚያወራ ከሆነ፣ ራሱ ላይ የማይሰራ ከሆነ ቀስ እያለ እኛንም drag ያደርገናል። መንፈሳዊ ከሆነ ደግሞ እኛም መንፈሳዊ እንሆናለን ማለት ነው። ስለዚህ ራሱ ላይ መስራት ከፈለገ ልጆቹ ላይ፣ relationship ኡ ላይ መጀመሪያ አጠገቤ ያለው ምንድን ነው፣ አካባቢ ያለው ምንድን ነው፣ ሰው መጀመሪያ አካባቢውን ማጥራት አለበት። Like ከትክክለኛ ሰዎች ጋር ነኝ፣ ውስጤን heal አድርጌያለሁ፣ trauma ዬን heal አድርጌያለሁ፣ ትክክለኛ መንገድ ላይ ነኝ።
ከዚህ ጋር ተያይዞ በጣም ብዙ እምቅ ችሎታ ያላቸው ሴቶች፣ creativity ያላቸው፣ ብዙ መስራት የሚችሉ ሴቶች ቤት ውስጥ ተዘግቶባቸው ቀርተዋል። Especially በአጋራቸው። ምናልባት ይህ ነገር ሴቷ ላይ እምነት ማጣትም ሊሆን ይችላል። ምን እንደሆነ መነሻው አይታወቅም። ግን ብዙሀን ሴቶች እኔ ምን ሲሉኝ እሰማለሁ፣ አቅሜን አጣው፣ አቅሜን መግለጥ አቃተኝ፣ በቃ ተዘግቶብኝ ቀረ። ከዛ በ regret ራሳቸውን በመውቀስ ያ ወንድ ራሱ ተሸክሞ ያለው ባዶ የሆነችን ሴት ነው። ብዙ ጊዜ መውጣት፣ መስራት፣ ያላትን ፈጣሪ የሰጣትን ነገር መግለጥ የምትችለዋን ሴት። እና እነዚህ ሴቶች ምን ቢያደርጉት ያልሽ? ምናልባት ወንዶቹ ጋር ትክክል የሆነ ያን image ያመጡበት መንገድ ምን ሊሆን ይችላል ብለሽ ታስቢያለሽ?
Yeah፣ ምንድነው እኔ የምለው፣ አንድ ሰው አሁን ለምሳሌ ከወንዶቹም side ሴቷ ከቤት እንዳትወጣ የሚፈልግበት ምንድን ነው ምክንያት ብለን መጀመሪያ እስቲ እንየው። አሁን ለምሳሌ አንድ ሴት ላይ ከሶስት ልጆች በላይ ካላት ትንሽ ቤት ቆይታ ልጆቹ ላይ ብትሰራ አንደኛ ለልጆቹም ጭንቅላት፣ ለ brain development ኣቸውም፣ በሌላ ሰው እጅ ከሚያድጉም ለልጆቹ ጥሩ ነገር ነው። Maybe ባልየውም በዛ አካሄድ ካሰበው ማለት ነው። ከዛ በኋላ ግን መውጣትና መስራት ትችላለች። ትንሽ ልጆቿ እስኪያድጉላት፣ በአቅምም እስኪጎለብቱላት ማለት ነው፣ ትምህርት ቤት እስከሚገቡላት።
ከዚህ ሀሳብ ጋር ተያይዞ ይሄ ጥያቄ ብዙ የሚጠይቁ ሴቶች ልጆቹ አድገው ትምህርት ቤት ገብተው already በ life ኣቸው 7 ዓመትም 8 ዓመትም ሆኗቸው ሊሆን ይችላል። ግን አሁንም እንደ ማባበያ ነገ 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 እንደ ልጅ አደረገኝ፣ በቃ ሲመጡ ከትምህርት ቤት ያጡሻል እያሉ በጣም የማይሆኑ አይነት reason ኦችን የመስጠት ነገር አለ።
እሱ ደግሞ ምንድነው culture ይመስለኛል። አንድ ሰው ቅድምም እንደተናገርኩት ያደገበትን ነው የሚመስለው አይደለ? ያደገበት ቤተሰቡን፣ ትምህርት ቤቱን፣ አካባቢውን ነው የሚመስለው ብዬሻለሁ። እንግዲህ አሁን ያንን ለመቀየር ትንሽ አስቸጋሪ ነው፣ ግን ሴቷ ራሷ ላይ መስራት አለባት ነው የምለው። ምክንያቱም ቤት መቀመጥ ማለት light ሽን dim ማድረግ ነው፣ potential ሽን መግደል ነው። ያለሽን የጋን ውስጥ መብራት ነው የምትሆኚው። ይሄ የታወቀ ነው። ያለሽን potential፣ ያለሽን ስጦታ፣ የተሰጠሽን ጸጋ ይዘሽ ወደ ዓለም አትወጭም። ይገልብሻል። More እንትን ባልሽ ቁጥር dim እየሆንሽ ነው የምትሄጂው። ስለዚህ more እንትን ያለው ማን ነው? ሴቷ ላይ ነው ማለት ነው።
ከምን ጋር ነው እኔ ራሴ የማየው? እምነት ከማጣት ጋር። ለምን ያቺ ሴት already የሆነ potential የላትም፣ ስራ አለም ላይ የሆነም ነገር ላይ ስለሌለች ገንዘብ ስጠኝና ይሄን ላድርግ እንኳን ስትባል ተሰሚነት ብዙ አይኖራትም። ያ maybe ከምንም የመጣ ይመስለኛል። ወንዱ already እምነት የለውም ያቺ ሴት በተለያየ ነገር experience አድርጋ ስላላሳየችው። እና ምን ታድርግ? ከዚህ ነገር አንጻር ምን ብታደርግ ብለሽ ታስቢያለሽ? Solution ኑ ምንድን ነው ብለሽ ታስቢያለሽ?
እንግዲህ solution ኑ የሚሆነው ራስ ላይ መስራት ነው። እንዳልኩሽ ራስ ላይ መስራት፣ ማንነትሽን ማወቅ፣ potential ሽን ማወቅ፣ መጽሐፎችን ማንበብ፣ የተለያየ experience ካላቸው ሰዎች ጋር ወጥቶ share ማድረግ፣ እንደዚህ እንደዚህ እኮ እችላለሁ፣ እንደዚህ እንደዚህ እኮ እሰራለሁ፣ ምን ትመክሩኛላችሁ?
Because እቤት ቁጭ ብለሽ ምንም ማንም አይመጣልሽም። ማንም መጥቶ ከቤት አያነሳሽም። ስለዚህ ያቺ ሴት ምንድን ነው ማድረግ ያለባት? አጠገቧ ያለው ሰው ካልረዳት ወጥታ ከእሷ የተሻሉ ሰዎችን experience መጠየቅ። አንዳንድ ጊዜ ምን አለ መሰለሽ፣ trap እንሆናለን። በቃ በጣም ወጥመድ ውስጥ እንገባና ይሄ comfort zone ኣችንን ለቀን መውጣት አንፈልግም። ግን አውቀን አይደለም፣ በቃ ለመድነውና አይ it's okay። ግን ያ ምን ያደርገናል መሰለሽ? ያለንን እምቅ ችሎታ ይገለዋል። ገባሽ? ስለዚህ ያንን ሰው፣ አጠገባችንን ያለው ሰው ብቻ አምነን ዝም ብለን በቃ ጠዋትም ማታም ሲነጋም እሱ ነው የምንጠብቀው፣ አንድ ሰው ላይ depend ሆነን ማለት ነው። ስለዚህ ምንድነው ወጥታ የተለያዩ ሰዎችን፣ የተለያዩ experience ኦችን፣ ሌሎቹ ሴቶች ምን እያደረጉ ነው፣ ዓለም ላይ ምን እየተካሄደ ነው የሚለውን ነገር ማወቅ አለባት ማለት ነው። ራሷ ላይ መስራት፣ ውስጧ ላይ መስራት፣ መጽሐፎችን ማንበብ እንዳልኩሽ ማለት ነው።
ሌላው ጥያቄ ደግሞ ምንድን ነው፣ አሁን ላይ ያሉ ሴቶች አብዛኞቹ በ emotionally ሊሆን ይችላል፣ financially፣ socially በጣም independent እየሆኑ እየመጡ ነው፣ ወይም ራሳቸውን ነፃ እያወጡ ነው። ይህ ነገር ደግሞ አንዳንድ ወንዶች ምን ይላሉ፣ እንደዚህ አይነት ሴቶችን ያለመፈለግ ነገር አለ። More እቺ ሴት በጣም ራሷ ላይ እየሰራች በመጣች ቁጥር እኔ ልቋቋማት የማልችላት አይነት ሴት ትሆናለች፣ overlead ልታደርገኝ ትችላለች የሚል mentality አለ፣ ወደ relationship ም ወደ ትዳር። ስለዚህ ነገር ምን ታስቢያለሽ?
እኔ እንግዲህ ማለት independency በጣም ጥሩ ነገር ነው። እንዳልኩሽ እንግዲህ ያ ወንድ background ኡ፣ culture ኡ የመጣው ከዛ mentality ነው ማለት ነው። ገባሽ? እንጂ በጣም የሚበረታታ ነገር ነው።
ሌላው ጥያቄ ደግሞ conflict እና disagreement ያው relationship ላይም ትዳር ላይም common የሆነ ነገር ነውና እንደዚህ አይነት ግጭቶች ሲገጥሟቸው እንዴት resolve ያርጉት ትያለሽ?
አዎ፣ እኔ እንግዲህ የምለው ምንድን ነው፣ ትዳር መሰራት ነው፣ growth ነው፣ አብረሽ የምታድጊበት ነገር ነው። ቀላል ነገር አይደለም። It's a process። Journey ው ረጅም ነው፣ ግን ሁል ጊዜ ጸባይ ለጸባይ የምትጠናኝበት ነው እና በዛ process ውስጥ አንዱ የአንዱን ባህሪ ያጠናል። አንዱ ምን ይፈልጋል፣ ምን አይፈልግም የሚለውን ነገር ማወቅ ትችያለሽ through time ማለት ነው። በዛ ምክንያት I think conflict ኦችን resolve ማድረግ ትችያለሽ። እንደገና እንዳልኩሽ እግዚአብሔርን ማስገባት ሁልጊዜ፣ እንደገና መጀመሪያ ራሱ የምታገቢው ሰው like አንድ አይነት የ life goal አለው። ሁሉም ሰው፣ እኔ ሁልጊዜ ለወጣቱ ማለት የምትፈልገው ምንድን ነው፣ ከኔ life goal ጋር ይህ ሰው match ያደርጋል አይደለ? And then character, it's not about money፣ ገንዘብም አይደለም ወይ ደግሞ ሌላ ይሄ fancy ነገሮችን ማየት የለባቸው። ምክንያቱም character ማለት ስብዕና፣ ባህሪ፣ ባህሪው ከኔ ጋር match ያደርጋል ወይ?
ሌላው ደግሞ ሁለት የልጅነት ጠባሳቸውን ወይም trauma ቸውን ያላከሙ ባልና ሚስቶች ምን አይነት vibe እዛ relationship እና ትዳር ላይ ይኖራቸዋል?
እስቲ አንድ በጣም ጥሩ ጥያቄ ነው ኢንቲ፣ ግን አንድ ምሳሌ ልስጥሽ ማለት ነው። ለምሳሌ አንድ የሚጠጣ፣ የሚያጨስ፣ የሚቅም ሰው ማለት ነው አንድ ልጅ date ያደርጋል። Like ምንም የማታውቅ የቤተ ክርስቲያን ልጅ፣ ቤተ ክርስቲያን ያደገች ምናምን፣ right? እና ያ ሰው እች ልጅ date እያደረገ ነው። So ይቺ ሴት እንደነገርኩሽ በጣም ጨዋ ሴት ናት። ምንም እንደዚህ አይነት experience የላትም። የሚመስለኝ መጨረሻዋ መጽሐፉም ብሏል፣ መጽሐፍ ቅዱሱም ብሏል፣ ከጠማማ ሰው ጋር ጠማማ ትሆናለህ፣ ከቀና ሰው ጋር ቀና ትሆናለህ። እና ይቺ ልጅ ወደ እሱ ነው የምትመጣው ወይስ እሱ ወደ እሷ ነው የሚመጣው? Most probably ምን ይመስልሻል?
ብዙ ጊዜ መጥፎ ባህሪ dominate እያደረገ ይመጣል። Unless ያችኛዋ ሴት ወይም ወንድ consciousness level ኣቸው በጣም ያደገና ለሚመጡት መጥፎ ነገሮች blockage ኣቸው በዛው ልክ ካላደገ።
አዎ፣ አሁን እሱን example ሰጠውሽ። አሁን ደግሞ ሁለቱም ሲሆኑ ደግሞ አንደኛ ትዳሩም የተባረከ አይሆንም፣ ሁለተኛ ትውልዱም የተባረከ አይሆንም።
Trauma ቸው
አዎ፣ ለልጅ፣ አዎ፣ ልጆቹ ደግሞ same story ነው የሚደግሙት ማለት ነው። ስለዚህ ቅድም መጀመሪያ ላይ እንዳነሳነው አንድ ሰው፣ እውነቴን ነው የምላችሁ፣ ወደ relationship ከመግባቱ በፊት ራሱ ላይ መስራት አለበት። የቆየ trauma ውን heal አድርጎ ነው መግባት ያለበት፣ ሌላውን ሰው ላለመጉዳት ማለት ነው።
Trauma ቸውን እንዴት ያክሙ ብለሽ ታያለሽ?
እንግዲህ እንደነገርኩሽ ልብ የሚከፍተው እግዚአብሔር ነው። I'm sorry ይህን ነገር ደጋገምኩት። በጸሎት እግዚአብሔር ሆይ መንገድን አሳየን፣ ጥበብን ክፈትልኝ እና ራስ ላይ መስራት። እኔ ማን ነኝ? ለምንድን ነው የተፈጠርኩት? ለምን ዓላማ ነው የተፈጠርኩት? እና እኔ ማን ነኝ? በቃ ማንነትን ማወቅ፣ ገባሽ አይደለ? አሁን especially ዘመኑ የ social media ነው፣ right? እንዳልቀላቅል ራስ ላይ መስራት ምን ማለት መሰለሽ? Competition ን ማስወገድ in a good way፣ ገብቶሻል አይደለ? እዛ TikTok ላይ የማያትን ሴት or የማያን ወንድ ካልሆንኩ ካልኩኝ ምኑን ራሴ ላይ ሰራሁት? ራስን ማወቅ፣ የአንቺን quality ማወቅ፣ የልጅነት ጠባሳሽን heal ማድረግ፣ እንደዛ ነው የሚመስለኝ እንግዲህ።
ሰዎች የተለያየ አይነት መጥፎ ባህሪ ሊኖራቸው ይችላል። ከ relationship ወይም ከትዳር በፊት ሱሰኝነት ሊሆን ይችላል። የተለያየ እንዲማልላቸው መጥፎ ባህሪያት ከትዳር በኋላ እነዛን ነገሮች እርስ በርስ በመተካከም ልበለው heal ሊያደርጉት ይችላሉ ብለሽ ታስቢያለሽ? ሊቀርፉት ይችላሉ ብለሽ ታስቢያለሽ?
እውነት ነው። አዎ እውነት ነው፣ ይቻላል ይመስለኛል። ምክንያቱም አሁን እንዳልኩሽ ነው፣ እምነት የማይለውጠው ነገር የለም። ንጹህ ልብ የማይለውጠው ነገር የለም። ራስ ላይ መስራት፣ ራስን ማወቅ፣ ከፈጣሪሽ ጋር attach መሆን፣ በቃ ዋናው እሱ ነው። በቃ ከዚች ምድር ላይ ሌላ ምን አለ? ምንም ነገር የለም እኮ፣ ሌላ ምንም ነገር የለም። ከፈጣሪ በታች ምን አለ?
አሁን ላይ ካለው ዘመን ምን አይነት ነገር አያለሁኝ? በጣም ወይ player ናት፣ player ነው የሚባለው ወንድ በጣም innocent የሆነ ሰው ያገኛል፣ በወንዱም በሴቱም side። ደግሞ ቅድም ወዳልነው ልምጣልሽ፣ በጣም ጥሩ ናት ያልሽው ደግሞ የማይሆን ሰው ይገጥማታል። ይህ ነገር እንዴት ሊሆን ቻለ?
እኔ እንግዲህ maybe እንግዲህ ለዛም ሰው እግዚአብሔር ደርሶለት ይሁን፣ እግዚአብሔር maybe እንዲለወጥ ፈልጎ ይሁን፣ ልክ እንደ እርግብ ላለው ሰው ላለው ጸባይ እንዲሆን ፈልጎ ይሆናል። እንግዲህ መለወጫው ይሆናል ነው የምለው እንግዲህ።
ምንድነው ይሄ ነገር ብዙ ጊዜ የሚያሳየን እግዚአብሔር አምላክ ለሁሉም ነው የተሰቀለው፣ ለኃጢአተኛውም፣ ለመልካሙም፣ ለሁሉም። እና አንዳንዶቹ እንዴ በዚህ ልክ ኃጢአት ሰርቼ ፈጣሪ ካየኝ ምን ችግር ያለ፣ ኃጢአተኛ ሆኜ የሆነ ጊዜ ንስሐ ገባለሁ የሚል perspective ም ሰዎች ጋር እያመጣ ነው ይሄ ነገር።
ያው ኃጢአት ሲደጋገም normally ጥሩ አይደለም። መጽሐፉም ላይ ተጽፏል። የኃጢአትም ድግግሞሽ ያስጠይቃል አይደል እንዴ? ሁልጊዜ ከምንወስዳቸው lesson ኦች መማር አለብን። መንፈስ ቅዱስ ሁሉን ያውቃል። ቅዳሴም ላይ ይላል እኮ ይላል፣ መንፈስ ቅዱስ ሁሉን የሚያውቅ ቅዱስ፣ ሁሉን አዋቂ፣ ልብን የሚመረምር፣ ኩላሊትን የሚመረምር ይላል አይደለ? ውስጣችንን አምላክ ያውቃል። የውስጣችንን ሰው የውስጥሽን ሊያውቅ አይችልም። እግዚአብሔር ነው የልብ ንጽህናን የሚያውቀው። ሰው ሁል ጊዜ ካፍ የሚወጣውን ብቻ ነው catch የሚያደርገው። እግዚአብሔር ግን ልብን ይመረምራል። እንግዲህ maybe ለዛ ይሆናል።
እንዳልሽው ፈጣሪ ልብንና ኩላሊትን የሚመረምር አምላክ ስለሆነ ምናልባት በሰዎች ዘንድ ኃጢአተኛ መስለው ልባቸውም ግን በዛው ልክ ንጹህ ይሆናል ነው። በጣም ጥሩ መልስ። ሌላው ጥያቄ ደግሞ ትዳር ያው ኢንቨስትመንት ነው፣ ስራ ነው። በየጊዜው መኮትኮት፣ ማደግ፣ ማበብ ያለበት አንድ የህይወት ክፍል ነው እና ሰዎች ያንን intimacy ያቸውን ጠብቀው እንዴት ነው flow ም ያደረገ ባንለው ደስ የሚል ሰላማዊ ፍቅር ያለበት ትዳርን እስከ ሁል ጊዜ ማቆየት የሚችሉት ብለሽ ታስቢያለሽ?
አዎ፣ አንድ ሰው በእኔ እይታ አንድ ሰው አብሮ ለመኖር ተመሳሳይ energy ሊኖረው ይገባል። ተመሳሳይ ፍላጎት ሊኖረው ይገባል። ለምሳሌ እኔ ብቻዬን የምጸልይ ከሆነ አብሮ መጸለይ፣ ብቻዬን ጂም የምሰራ ከሆነ አብረሽ ጂም መስራት፣ ብቻዬን cook ማድረግ ከሆነ አብሮ cook ማድረግ፣ ብቻዬን hike ማድረግ ከሆነ or movie ማይ ከሆነ ያን ሁላ አብሮ ማድረግ ማለት ነው።
ሌላው ጥያቄ ደግሞ ከ trauma ጋር ወይም ራስን ከማዳን ጋር አንድ ሰው የተለያየ አይነት ቁስል ራሱ ላይ ያለበት፣ ብዙዎች ራሳቸውን ይወቅሳሉ። ወይኔ ይሄን ባላረግ፣ እንዲህ ባላረግ ነው ራሳቸውን እያሉ እና ይህንን እንዴት ነው መጋፈጥ ያለባቸው ትያለሽ? ወደ personal እንትን ደግሞ መጣን ወጣንና ከትዳርና relationship ኡ ወደዚህ።
Yeah፣ ይሄ የአብዛኞቻችን ችግር ይመስለኛል። እና ደግሞ ይሄም የሚመጣው through experience ነው። አንድ ሰው ራሱን ለማዳን እንግዲህ እያንዳንዷን deep deep inside ቁስሎች፣ የተደበቁ ቁስሎችን እያንዳንዷን ነገር ገብቶ ማየት አለበት ነው የምለው። እያንዳንዷን ነገር heal ማድረግ አለበት፣ መሸፋፈን የለበትም። ሁላችንም I think የምንጎዳው ይመስለኛል በይለፍ የምናልፋቸው trauma ዎች አሉ። ከፈጣሪው ጋር ያለውን ከልጅነት እስከ እውቀት የተከናወነበትን ነገር ከፈጣሪ ጋር ያውራው። ምክንያቱም በዚች ምድር ላይ ያለን አንድ መፍትሄ ሰጪ እግዚአብሔር ብቻ ነው፣ ሰው አይደለም። ለሰው ብንነግረው judge ያደርገናል ወይ ደግሞ በችግራችን መልሶ ይጎዳናል ራሳችንን ነው። ስለዚህ እኔ የሚመስለኝ አንድ ሰው እያንዳንዱን ከልጅነቱ ጀምሮ የሰራትን የተከናወነባትን ነገር ሁላ ከፈጣሪው ጋር discuss ማድረግ፣ heal ኡን wound ኡን deep inside ገብቶ heal ማድረግ። እሱም የሚመጣው ከማን ጋር ነው? ከፈጣሪ ጋር። ጌታ ሆይ እንደዚህ እንደዚህ ሰርቻለሁ፣ እንደዚህ እንደዚህ ሰርቻለሁ፣ ሳናፍር ማለት ነው። እና ዊንትዬ ሁሉም ሰው የራሱን ቁስል ላይ መስራት አለበት። ያንን ቁስል ደግሞ የሚሰራው ከፈጣሪው ጋር በመሆን፣ ምክንያቱም distract እንዳይሆን፣ because አንዳንድ ጊዜ የምንነግረውም ሰው አይነት አለው፣ ግን ለሰው በነገርን ቁጥር የባሰ ቁስላችንን እየሸፈንነው ነው የምንሄደው። ምክንያቱም ሰዎች judgmental ነን። ወዲያው judge አድርገን ያንን ሰው ወይ እንርቀውና ከዛ በኋላ አይ ቢቀርስ በቃ ቢቀርስ ብለን ሸፋፍነን ቁስላችንን ማከም ያቅተንና እየተደራረበ እየተደራረበ መጥቶ መጨረሻ ላይ ይጎዳናል ማለት ነው። ስለዚህ የሰው ልጅ ራሱን መሆን ከፈለገ፣ የተፈጠረበትን ዓላማ፣ በዚች ምድር ላይ የመጣበትን ዓላማ ማወቅ ከፈለገ ቁስል ላይ መስራት አለበት። የራሱ ቁስል ላይ ከአምላኩ ጋር እየተማከረ ከድሮ ጀምሮ የነበረበትን pain ሰርቶ መጨረስ አለበት። ያንን ሲጨርስ ነው ከዛ በኋላ አይምሮውን ነፃ የሚሆነው። ከዛ በኋላ ነው በነፃነት ከሰው ጋርም communicate አድርጎ ለሌላውም even relationship ላይም ነፃ ሆኖ የሚኖረው፣ ለሌላውም መትረፍ የሚችለው ሰው ራሱ ላይ ሲሰራ ነው። በቃ እና አለመሸፋፈን ነው። በሸፈንነው ቁጥር ምንድን ነው በእሳት ላይ ምንድን ነው የሚባለው? አመድ አይደል? አዎ እንደዛ ነው የሚሆነው። ፍም ይዘን ነው የምንዞረው ማለት ነው። መጨረሻችን ራሳችን ነው። ጤንነታችንም ላይ mental health ኣችን ላይ በጣም ትልቅ ተጽዕኖ አለው። ስለዚህ በቃ ዋናው ነገር ራስ ላይ መስራት፣ በቃ ራስን ማወቅ፣ እኔ ማን ነኝ፣ ምንድን ነው የሰራሁት፣ እስከ ዛሬ ድረስ የሰራሁት ነገር የማላፍርበት፣ በቃ ከፈጣሪ ጋር ስንሆን ነው ሳናፍር ለአምላካችን የምንነግረው። እንደነገርኩሽ ነው። ከሰው ጋር ለሰው ካወራን judgmental ነው ብዬሻለሁ። ስለዚህ ከፈጣሪ ጋር ጌታ ሆይ እኔ እንደዚህ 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 አልፌያለሁ፣ እንደዚህ እንደዚህ ሰርቻለሁ። Just process ማለት በአንድ ጊዜ የሚሆን ነገር እንዳልሆነ አውቃለሁ። ግን በቃ መለማመድ መለማመድ፣ ራስን በየጊዜው መስራት፣ በየቀኑ መስራት፣ growth በአንድ ጊዜ plant ኦችም እኮ ለማደግ ጊዜ ይፈጁ የለ እንዴ? አይደል እንዴ? ሁሉ ነገር process።
ነገር ምንድን ነው? ብዙ ሰው እድገት ሲባል fruit ን ነው የሚጠብቀው፣ ፍሬን ወይም ደግሞ በአንዴ ዛፍን። ግን ያ ዘር ብዙ ዘሮች ራሱ አይተሽ ከሆነ ካሮት፣ የተለያየ ነገር መጥቀስ እንችላለን። እድገት መጀመሪያ የሚጀምሩት ውስጥ ለውስጥ ነው። አንዳንዴ ሰው ያደገ ባይመስልም already ግን ካደገ በኋላ ለዛ ስራ፣ ለዛ ትዳር፣ ለተለያየ ነገር ብቁ ሆኖ ሊሆን ይችላል። ለምን? ራሱ ላይ ያን ዘር በደንብ ሰርቶ ምን ብሎ ጨርሷል። ያ ነገር ብዙዎቻችን የምናየው የወጣ የተገለጠ ነገር ነው እና ዘር አንዳንዴ በውስጥ በኩልም አለ፣ በውስጥ በኩልም እድገት አለ፣ የሚታየው ነገር ብቻ ሳይሆን ማለት ነው።
ልክ እንደ አሁን bamboo tree ማለት ነው። ታውቂያለሽ አይደለ? Bamboo tree በስር 5 ዓመት አይደለም የሚፈጅበት ለማደግ? ከዛ ከ5 ዓመት በኋላ እድገቱ አያቆምም አይደለ? የሰው ልጅም ውስጡ ልክ እንደዛ ነው የሚሰራው ማለት ነው። በቃ ቁስሉ ልክ እንደዛ ነው የሚሰራው። Just process። በአንድ ጊዜ ራስን heal ማድረግ አትችልም አይደል? ራስን እንትን ማለት አትችልም። ስለዚህ just process፣ journey ው ትንሽ ረዘም ይላል፣ ግን በቃ ራሳችንን ማከም መቻል አለብን። ሌላ ማንም አይመጣልንም ከፈጣሪ በቀር እና ከራሳችን በቀር። አሁን ለምሳሌ let's say እኛ ከ toxic environment አንዳንድ ሰው ይመጣል። ቤተሰቡ uneducated ያልተማረ ሊሆን ይችላል አይደለ? አስተዳደጉ በጣም በጣም በብዙ ችግር ያለፈ ሰው ሊሆን ይችላል አይደለ? ግን ያው እንዴት ነው ራሴን የማወጣው ከዛ environment?
ሰው ብዙ ጊዜ ውሎውን ወይም ደግሞ አካባቢውን ይመስላል። ሳይኮሎጂው ምን ይላል? አንድ ሰው ማለት የአምስት ሰዎች ዙሪያ ያዋዋል ውጤት ነው ይላል። ይሄ ምንድን ነው የሚያሳየን? አብረህ ተወቀጥ እንደሚባለው ነው። እና ብዙ ጊዜ ሰዎች የፈለገ እንትን ቢኖራቸውም እኔን affect አያደርጉኝም አብሮኝ ቢሆኑ ይላል። Through time ግን through process ብዙ ጊዜ አይምሯችን የሚሰራው unconscious pattern ኣችን ስለሆነ የነዛን ሰዎች ሀሳብ ፈለግንም ይሁን ሳንፈልግ accept እያደረግነው እንመጣለን። ከዚህ ጋር ተያይዞ ብዙ ህፃናት አድገው ወደ relationship ሲገቡ የአባቷን ወይ የእናቷን ባህሪ ይደግማሉ። አይፈልጉትም እኮ። አባትየው by default ጠጪ ሊሆን ይችላል፣ ተማቺ ሊሆን ይችላል፣ እናትየዋ ተነጫናጭ ልትሆን ትችላለች። ግን የሆነ ሰዓት ልጅቷ ራሷን መመልከት ስትጀምር የቤተሰቦቿን ሆናለች። ለምን? ረጅም ጊዜ unconscious pattern ኗ ያን ለምዷል። She was not conscious ያን ነገር ስታደርግ። እና ይሄን ጥያቄ ለምንድን ልጠይቅሽ የፈለኩት እንዴት ነው አብሮ እየዋለ ሰው እንትና ልመስል አልችልም የሚለው? እንዴት ነው እነዛን ሰዎችን cut off አድርጎ ከህይወቱ ማስወጣት የሚችለው?
ቅድም ሁለት ነገር ተናግሬያለሁ። በጣም ጥሩ ጥያቄ ነው ዊንትዬ። ሁላችንም ቤት ያለ ነው ማለት ሁላችንም ህይወት ውስጥ ያለ ነገር ነው። አሁን የጠየቅሽኝ ጥያቄ ማለት ነው። ቅድም ሁለት ነገር አንስቻለሁ። የሰው ልጅ ምን ሊኖረው ይገባል? Boundaries, line ማስመር አለበት እስከሆነ ድረስ ማለት ነው። ሁለተኛው ደግሞ disrespect ን አለመቀበል፣ reject ማድረግ ወዲያውኑ። በቃ disrespect የሚያደርገን ሰው ካለ right away እኔ በዚህ በዚህ መንገድ ነው እንደዚህ እንድትናገረኝ የምፈልገው፣ communication ኣችን በዚህ በዚህ መንገድ እስከዚህ ድረስ ነው። ከዚህ በኋላ የኔና ያንተ relationship እዚህ ድረስ ነው ብሎ መስመር ማስመር፣ disrespect ን accept አለማድረግ፣ disrespect ከሚያደርገን ሰው ጋር ሲጀመር ጀምሮ አለመዋል እና መስመር ያችን መስመር አለማሳለፍ አንደኛው ነገር። ሁለተኛ ነገር ደግሞ እንዳልኩሽ ነው፣ የመጣንበትን environment ነው የምንመስለው ብለሻል። እውነትሽን ነው። እሱን ደግሞ ያልኩሽ አሁን በቃ ከመንፈስ ቅዱስ ጋር ከእግዚአብሔር ጋር ተነጋግረሽ ራስሽ ላይ መስራት፣ ራሳችን ላይ ራሳችንን heal ማድረግ ማለት ነው። Of course የምንውላቸው ሰዎች maybe toxic ሊሆኑ ይችላሉ። ሁል ጊዜ በተለያየም ስራ ቦታም በምንሄድበት ሬስቶራንትም በምንሄድበት ቦታ ሁላ በየሱቁም በየትራንስፖርቱም ላይ ጥሩ ሰዎች ላያጋጥሙ ይችላሉ። Challenge የሆኑ ሰዎች ሊኖሩ ይችላሉ። እና እንዴት ነው የነዛን ሰዎች handle የማድረገው? እንዴት ነው negative energy ን እንዴት ነው ወደ ውስጤ የማላስገባው? እሱ ላይ መስራት አለብን። እንዴት ነው ወዲያውኑ consciously ያንን ነገር አለመቀበል የምችለው? በቃ of course በደንብ ነው፣ negative energy በጣም ነው ሰውን affect የሚያደርገው። Mood ሽን ይቀይረዋል፣ አስተሳሰብሽን ይገለዋል፣ potential ሽን እንዳለ ያጠፈዋል። ስለዚህ በህይወታችን ውስጥ toxic ሰዎች ካሉ አንደኛ boundary ማስመር ነው።
So አሁን ላይ ብዙ ወጣት እየተቸገረበት ያለው ነገር በጣም ብዙ ነገር ያውቃል። የ knowledge gap የለበትም። ብዙ knowledge አለው፣ ብዙ know-how አለው። ያንን ነገር መዝራትና መኖር እለት ተዕለት በጣም እየተቸገረ ነው ብዙ ሰው። Inbox ኦቹን በተለያየ መንገድ ይደርሱኛል እና አንድ ሰው የሚያውቀውን ነገር እንዲኖር እቺ ያለችዋን gap በማወቅና በመኖር መካከል field ዷን እንዴት ይሙላ ብለሽ ታስቢያለሽ?
በጣም ጥሩ ጥያቄ ነው። አሁን ያልሽው ጥያቄ አሁንም ሁሉም ሰው ላይ ያለ ነገር ነው። በማወቅና በመኖር፣ right? መጀመሪያ አንድ ሰው I think ማወቅ ያለበት ምንድን ነው passion ኔ፣ የትኛው ጋር ነው fit የማደርገው፣ or like let's say ትምህርት ላይም ቢሆን ማለት ነው። ይሄ የምማረው ትምህርት የኔ passion ነው? እውነት በስነ ስርዓቱ ይሄን ስራ like ተምሬ practically እሰራዋለሁ? ከልቤ ነው የምኖረው? ስራም ኑሮ አይደለ? ኑሮ ነው፣ ህይወት ነው አይደለ? So passion ይጠይቃል። Is that my passion? የእውነት passion ነው? So ሁላችንም ስንማርም ሆነ ስንሰራ is that me ብለን መጠየቅ አለብን። ይሄ ነገር ለእኔ ነው የተፈጠረው? እውነት ራሴ ነኝ? Passion ኣችንን ካገኘን በስነ ስርዓቱ ሰውንም ማገልገል እንችላለን፣ ራሳችንን ማሳደግ እንችላለን። የምንፈልገውን የምንወደውን ስራ መስራት ይመስለኛል።
ከዚህ ጋር ተያይዞ ውሃ መጠጣት ቀላል example ሊሆን ይችላል። ጸሎት ተነስቶ ማድረግ ሊሆን ይችላል። ብዙ ሰው እኮ ፍላጎት አለው። በውስጡ ምን ማድረግ እንዳለበት ብዙ ሰው ያውቃል። ከነዚህ ነገሮች አንጻርስ እንዴት ቢኖር ትያለሽ?
አዎ፣ ቅድም እንዳልኳችሁ ነው አደለ? ህይወት ምን ያስፈልገዋል? ለእኔም ራሴ ሁሌ የምነግረው ማለት ነው። Am I disciplined enough? ጠዋት ተነስቼ ሁል ጊዜ እጸልያለሁ፣ consistency አለኝ፣ exercise አደርጋለሁ ወይ ደግሞ ምግቤን በትክክሉ መርጬ እበላለሁ፣ ስራዬን በስነ ስርዓቱ እሰራለሁ፣ daily ያወጣሁትን ፕላን አደርጋለሁ ወይ? ስለዚህ ሁላችንም ራሳችንን መመርመር አለብን። በቃ ዲሲፕሊን እና consistency የሰው ልጅ ሊኖረው ይገባል። እሱም እኔ still እየሰራሁበት ነው እንጂ perfect ነኝ ብዬ አይደለም የማደርገው። ስለዚህ I think የሚያስፈልገን consistency ነው። በቃ አንድን ነገር repeatedly ማድረግ።
So በስተመጨረሻ እንደ ማጠቃለያ ይህ ሀሳብ ቀረ፣ ይህ ሀሳብ share ቢደረግ ለወጣቱም ይጠቅማል የምትያቸው ሀሳብ ካለ?
በጣም ጥሩ ጥያቄ ነው ዊንትዬ። በጣም ጥሩ ጊዜ ነበረን። I think ብዙ ነገር ተማምረናል በዚች ትንሽ ጊዜያት ውስጥ። እኔ በእኔ ላይ የሰራውን እንግዲህ ምንድን ነው ማስተላለፍ የምፈልገው ነገር፣ እኛ ሰዎች እንትን ሊኖረን ይገባል። አንደኛ ስንኖር ዲሲፕሊን ሊኖረን ይገባል። ዲሲፕሊን ደግሞ ከምንድን ነው የሚመጣው? ከ consistency ነው። ሁልጊዜ አንድን ነገር በየቀኑ ማድረግ። ለምሳሌ የማይጸልይ ሰው ዛሬ ከጸለየ ነገ መድገም፣ ከነገ ወዲያ መድገም፣ ከዛ ወዲያ መድገም፣ habit የምናደርጋቸው ነገሮች አሉ። ስለዚህ discipline፣ gym መሄድ ካለብንም ልክ እንደዛው ማለት ነው። አለማቋረጥ፣ consistency በህይወታችን ውስጥ ሊኖረን ይገባል። እንዲሁም ያው ነው እንዳልኩሽ ከፈጣሪያችንም ጋር ያለን relationship ምን ያስፈልገዋል ማለት ነው? Consistency። ዛሬ ጸልየን ነገ የምናቋርጥ ከሆነ፣ ዛሬ ጥሩ ሰርተን ነገ መጥፎ ነገር የምንሰራ ከሆነ like ምንም ዋጋ የለውም። ስለዚህ discipline and consistency ሊኖረን ይገባል ነው የምለው። እንደነገርኩሽ ደግሞ ቅድም ከናቲና ከሱሬ ጋር ስናወራ የነበረው ነገር ምንድን ነው? Thought ኣችን ላይ መስራት፣ ምንድን ነው የምናስበው፣ ሀሳባችንን መቆጣጠር። እሱ ነገር ከምን ጋር ይያያዛል መሰላችሁ? ከልብ ንጽህና ጋር። ልብ ንጽህና እንዴት ነው የሚኖረን? ከፈጣሪ ጋር communicate የምናደርገው እንዴት ነው? ሀሳባችንን በመቆጣጠር ይመስለኛል። ስለዚህ ምን እንደምናስብ ወዲያው መጥፎ ነገር ሲገባ ወዲያው መንቃት፣ aware መሆን፣ ይሄ ነገር ከየት ነው የመጣው? ለምንድን ነው ይሄን የማስበው? ከማን ጋር ነበርኩኝ? ምንድን ነው ያየሁት? ምንድን ነው affect ያደረገው thought ኤን? ስለዚህ በጣም በጣም ለሁሉም ሰው እኔ የምለው፣ እኔም ላይ እየሰራልኝ፣ አሁንም still ገና እኔም ገና ገና ራሴ ላይ እየሰራው ነው እና አሁን እንደነገርኩሽ ነው። ስለዚህ ምንድን ነው affect ያደረገኝ? በቃ እሱ ላይ እኔም እንደነገርኩሽ በጣም እየሰራው ነው። ምንድን ነው የማስበው ነገር? አሁን ቶሎ ብለን የምናስበውን ነገር catch ማድረግ፣ አዎ፣ ቶሎ ብለን catch ማድረግ እና እሷ ነገር ላይ ይዘን ለምንድን ነው ይቺ negative ሀሳብ የመጣችብኝ? እሷ ነገር ከማን ጋር ያቃርነኛል? ከፈጣሪ ጋር ያጣላኛል፣ ከራሴ ጋር ያጣላኛል፣ ስራዬን በስነ ስርዓቱ እንዳልሰራ፣ thought ኦቼን በስነ ስርዓቱ process እንዳደርግ ያደርገኛል። ስለዚህ thought ኣችን ላይ መስራት፣ በቃ ሀሳባችን ላይ ሁል ጊዜ daily የምናስበው ሀሳብን በቃ እሱ ላይ መስራት፣ መጥፎ ሀሳብ እንዳይገባብን ራሳችንን guard ማድረግ፣ protect ማድረግ እንደዛ ይመስለኛል። እንግዲህ thought ኣችንን ከተቆጣጠርን easy፣ life ም easy ነው። ከሰው ጋርም በስነ ስርዓቱ ተግባብቶ መኖርም ይቻላል። እንደነገርኩ boundary ማስመር ይቻላል። Disrespect ን reject ቶሎ ማድረግ ይቻላል። ስለዚህ ሀሳባችንን መቆጣጠር።
So ተመልካቾቻችን፣ ዛሬ ከሊና ጋር ቆንጆ የሆነ ቆይታን አድርገናል። በቀጣይ እንድንሰራላችሁ የምትፈልጉት any አይነት ጥያቄ ካለ comment section ላይ ይጻፉልን።